በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ መጋቢት 29 እና ዳግም ምጽአትን በተመለከተ ያለውን ምን ይመስላል፣ የጌታ ድጋሜ ለፍርድ የሚመጣበት ቀን መቼ ነው የሚለውን ነገር ባጭሩ እናያለን ማለት ነው። ጌታ በደብረ ዘይት የዳግም ምጽአቱን ነገር ማስተማሩ ይነገርበታል። ነገሩስ እንደምን ነው ቢሉ፣ ይህን ዓለም ለማሳለፍ ለሁሉም እንደ ስራው ለመክፈል በግርማ መንግስቱ ይመጣል። ጊዜውም ዘመነ ዮሐንስ ወርሃ መጋቢት ዕለተ እሁድ መንፈቀ ሌሊት እንደሆነ ሊቃውንት ተናግረዋል። ምነው አልቦ ዘያአምራ ይል የለምን ቢሉ እውነት ነው፣ የሚያውቃት የለም። ብዙ አዝማነ ዮሐንስ፣ ብዙ አውርሃ መጋቢት፣ ብዙ ዕለታተ እሁድ አሉና ለይቶ የሚያውቅ የለም። በዚህ ዓለም ሰው ከአባት ከእናቱ ተወልዶ ሲወርድ ሲወጣ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ሞት አይቀርምና ይሞታል። አዳም መሬት አንተ ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀለወት ብዝኅት ኃጢአት በኢትበዝኅ ጸጋ እግዚአብሔር ተብሎ በውዳሴ ማርያምም ላይም ተነግሯል። ዘፍጥረት 3:19 ላይ። ከዚህ በኋላ ቅዱስ ገብርኤል ስምንቱን ነፋሳተ መዓት ከየመዛግብታቸው ያወጣቸዋል። ዛፉን ነቅለው ደንጊያውን ፈንቅለው ምድርን እንደ ብራና ይዳምጧታል። ቅዱስ ሚካኤል ነጋሪቱን ይመታል። አንደኛ መቃብያን 9:8 ላይ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ሲል በዱር በገደል በባህር በየብስ በከርሰ መቃብር በከርሰ አራዊት ያሉ ሁሉ ይሰበሰባሉ። በሁለተኛው አጥንትና ስጋ አንድ ሆነው ፍጹም በድን ይሆናሉ። ሶስተኛ ነጋሪቱን መትቶ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ንቃህ መዋቲ ዘትነውም ባለ ጊዜ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ደጉ ደግነቱን ክፉም ክፋቱን ይዞ ይነሳል። ሃይማኖተ አበው ላይ ያዕቆብ ዘስሩግ ላይ ተነግሯል ማለት ነው። ወንዱ የ30 ሴቲቱ የ15 ዓመት ሆነው ጻድቃን ብርሃን ለብሰው ከፀሐይ ሰባት እጅ አብርተው ይነሳሉ። ማቴዎስ 13:43 ላይ። ኃጥአን ጨለማ ለብሰው ፍጹም ዲያብሎስን መስለው ይነሳሉ። ጻድቃንን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ኑ ኀቤየ ቡሩካኑ ለአቡየ ብሎ መንግስተ ሰማያትን፣ ኃጥአንን ደግሞ ሁሩ እምኔየ ብሎ ገሃነመ እሳትን ያወርሳቸዋል። ጻድቃን ደስ ይላቸዋል፣ ኃጥአን ግን ያዝናሉ። ዋይ ዋይ እያሉ ደረት ይደቃሉ፣ እንባቸውን ያፈሳሉ። የማይጠቅም ልቅሶ፣ የማይረባ ሐዘን አሜሃ ይከውን አውያት ዘይበቁዕ አውያት እንዳለ ያው ያዕቆብ ዘስሩግ እፎኑ ርእይ ታመጽእ አምኢነ እንዲልም ሰቅለው የገደሉት አይሁድ ክብሩን አይተው ሳይጠቀሙ ይጸጸታሉ፣ ላይጠቀሙ ይጸጸታሉ። ምክንያቱስም ምንድን ነው ቢሉ የጦርነት የሰልፍ ድምፅ ይሰማል። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብ፣ የቸነፈር ጸብ፣ ክርክር ይሆናል። አላውያን መሳፍንት ይነሳሉ። ምዕመናን መከራ ይቀበላሉ። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 እስከ 50 ድረስ፣ በዮሐንስ ወንጌል ደግሞ 16:1 ላይ ብታነቡ ታገኙታላችሁ ማለት ነው። ሐሳዊ መሲህ ይነሳል። እናቱ ከነገደ ዳን የተወለደች ናት። በድንግልና ትወልጃለሽ ብለው ነቢያት ሐሰት ነግረዋት ከመቃብረ አረሚ ገብታ ስትንጎዳጎድ በ15 ዓመቷ ከነገደ ኤሳው የተወለደ አንድ አይና ቀይ ጎልማሳ መጥቶ ይደፍራታል። ታይታይ ከንፈሩ ትልቅ አውራ ጣቱ ጠማማ የሆነ እግሩን እያማታ የሚሄድ ልጅ ትወልዳለች። ሐሳዊ መሲህ ነው። ዘአስርቱ አቅርንቲሁ ወሰብዓቱ አርእስቲሁ ይለዋል ራዕየ ዮሐንስ 13:1 ላይ። 10 ቀንዶች ከእርሱ ጋር የሚነሱ 10 ነገስታት ናቸው። በራእይ ተነግሯል። ራዕየ ዮሐንስ 17:12 ላይም ታገኙታላችሁ። የ30 ዓመት ጎልማሳ ሲሆን በምትሃት ፀሐይን በቀኝ እጁ ጨረቃን በግራ እጁ የያዘ መስሎ አምላክ ነኝ እያለ ከወደ ምስራቅ ይመጣል። ያልተማሩ ያምኑበታል እና ምንም ያሉትን በሰይፍ ያስፈጃቸዋል። ዛሬ የተሰወሩ እነ ሄኖክ፣ እነ ዕዝራ፣ እነ ኤልያስ፣ እነ አቡነ አረጋዊ፣ እነ ቅዱስ መቃርስ፣ እነ ቅድስት ኦርኒ፣ እነ ነአኩቶ ለአብ ከከተማው ገብተው ያስተምራሉ። በሰይፍ ያስፈጇቸዋል፣ አያስቀብሯቸውም። በሦስተኛው ቀን በንፍሐተ ቀርን ያርጋሉ። ራዕየ ዮሐንስ 16:12 ላይ። ሰባ አዝፊም በሰማዕትነት ይሞታሉ። እነማን ናቸው ቢሉ ከኃጢአት ነጽተው የሚኖሩ ደጋጎች ናቸው። ከምርኮ መልስ ከዘጠኝ ተኩሉ ነገደ እስራኤል ተወጣጥተው ሁለተኛ ኃጢአት ሰርተን ከእግዚአብሔር እንዳንጣላ እንለይ ብለው በዕዝራ መሪነት እግራቸው እንደመራቸው ወደ ምስራቅ ሲሄዱ ሙት ባህር ደረሱ። የዶሮ ላባ ሳይቀር የሚያሰጥም ነበር። ጌታ እንደ ብረት አጽንቶላቸው ተሻግረው ብሔረ አዚፍ ገብተዋል። መካነ ዕረፍት ነው። በሶስት ሩካቤ ሶስት ልጅ ይወልዳሉ። አንዱ እግዚአብሔርን፣ አንዱ አባቱን፣ አንዱ እናቱን ያገለግላል። 1000 ዓመት ኖረው ይሞታሉ። ዞሲማስ የሚባል ባህታዊ ከባህሩ ወዲያና ወዲህ የበቀሉ ዛፎች ተገናኝተውለት ተንጠላጥሎ ገባ። ፈቃደ እግዚአብሔር ቢሆን ነው ብለው የሚያገለግሉ ብላቴኖች ሰጡት። እየተመላለሱ ቢያውኩት ሕፃናቱን አባት እናታችሁ ቢመጡ የለም በሏቸው ብሎ በሩን ዘግቶ ጸሎቱን ጀመረ። ሕፃናቱ ወላጆቻቸውን መጥተው ንገሩልን አሏቸው። የለም አሉ። የት ሄደ አሏቸው። በሀገራቸው ውሸት አይታወቅምና እሱ እንጂ እሱን የመሰለማ አለ አሏቸው። የጠላነውን ውሸት ሊያስተምርብን ነው ብለው ሂድልን አሉት። ቢሄድ ዛፎቹ ተለያይተው አገኘ። ተመልሶ ይቅርታ ጠይቆ ተገናኝተውለት ተሻግሮ ወጥቷል። እኒህ ሁሉ ያን ጊዜ ባህሩ ተከፍቶላቸው ወጥተው ይመሰክራሉ። ከዚህ በኋላ ጎግ ማንጉግ የሚባሉ በእስክንድር ጸሎት የተዘጉ ከወገባቸው በላይ ሰው ከወገባቸው በታች አንበሳ ጅራታቸው ሁለት ልሳን ያለው እባብ በሰውነታቸውም የሚዋጉ በአንበሳነታቸው የሚሰብሩ በእባብነታቸው የሚነድፉ ብረት የሚበሉ እሳት የሚጠጡ ፍጥረታትም ቅዱስ ሚካኤል የነጋሪት ድምፅ እያሰማቸው ወጥተው ከሐሳዊ መሲህ ከተማ ደርሰው እስክንድርን ያገኙ መስሏቸው እርስ በርሳቸው ተቀራደው ያልቃሉ። ምድር ብቻዋን ትቀራለች። ምጽአት የሚሆን ከዚህ በኋላ ነው ማለት ነው። ስለዚህ መጋቢት 29 በዘመነ ዮሐንስ በመንፈቀ ሌሊት እግዚአብሔር አምላክ ለፍርድ ይመጣል ተብሎ በአባቶቻችን በመጻሕፍት ተነግሮ ይገኛል። ሁላችንም ተዘጋጅተን ልንጠብቅ ይገባል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።